ሰላም ጤና ይስጥልን። የሰዓቱን ዜና ከመሃል ሚዲያ ይዘንላችሁ ቀርበናል። ቢኒያም ከድር ነኝ ከዜናዎቹ ጋር አብሬ የምቆየው። በቅድሚያም አርዕስተ ዜናዎቹን እነሆ። ፊልድ ማርሻል ብርሃኑ ጁላ ኢትዮጵያ እንዳትገባ እንዳትወጣ የሚያደርግ ጠላት አላት ሲሉ ተናገሩ። 90 ሚሊዮን ዶላር የጠየቀው የሞጆ ደረቅ ወደብ ማስፋፊያ ፕሮጀክት ጉዳይ ከምን ደረሰ? ዜናችን የሚነግራችሁ ይሆናል። በትግራይ ክልል የጦርነት ዳመና እያደመነ እንደሆነ የገለጹት የክልሉ ጊዜያዊ አስተዳደር ታደሰ ወረደ ሁላችሁም ለጦርነት ተዘጋጁ ሲሉ መልእክት ማስተላለፋቸው ተሰማ። ከውጭ ታላላቅ ሀገራት ለፍልስጤም ሀገርነት እውቅና መስጠታቸውን ያበሳጫቸው የእስራኤሉ መሪ በሚቀጥሉት ቀናት ዓለም በዚህ ጉዳይ ላይ ከኛ ያልጠበቀውን ነገር ይሰማል ሲሉ ተናገሩ። ከአፍታ ቆይታ በኋላ ስንመለስ ለዕለቱ ወደ ተዘጋጁ ዜናዎች የምናልፍ ይሆናል። እስከዚያው ሚዲያችንን subscribe፣ ዜናውን like ና share ማድረጉን አይዘንጉ።
ከተማው ላይ አለ የሚባለው location የመጀመሪያው ከሆነው ሳር ቤት አፍሪካ ህብረት ፊት ለፊት ይዣችሁ መጥቻለሁ። እንግዲህ ይሄ site ኣችን G+21 ሲሆን አምስት ወለል የመኪና ማቆሚያ አለው። ሌላው ደግሞ ሁለቱ building ኦች የራሳቸው የሆነ elevator ይኖሯቸዋል። ሁለት ሁለት elevator በ floor አራት ቤት ብቻ ነው ያለው። ከ161 ካሬ ጀምሮ ሁሉም ቤቶች የ maid's room plus ደግሞ maid's bath ይኖራቸዋል ማለት ነው። ሌላው እዚህ area ላይ ብትሸጡት ድጋሚ በጣም ታተርፋላችሁ። የማከራየት ሀሳብ ካላችሁ ከ2500 ዶላር እስከ 4000 ዶላር ድረስ ይከራያሉ። ሌላው ያለቁ site ኦች እዚህ area ላይ የተጠናቀቁ ቤቶች በስንት ነው የሚሸጠው የሚለውን ደግሞ ለማየት ብንሞክር በካሬ ከ180 ሺህ እስከ 200 ሺህ ነው። እንግዲህ በዚህ stage almost 80% የደረሰን building ደግሞ በ105 ሺህ ብር በካሬ በ25% ቅድመ ክፍያ ይዤላችሁ መጥቻለሁ ማለት ነው።
የአንድነት፣ የነጻነት፣ የሰላም በዓል የሆነውን የመስቀል በዓል በፍጹም ሰላም ማክበር እንደሚገባ አቡነ ሕርያቆስ አሳሰቡ። የአዲስ አበባ የሃይማኖት ተቋማት ከአዲስ አበባ ከተማ ሰላምና ጸጥታ አስተዳደር ቢሮ ከአዲስ አበባ ሀገረ ስብከት ጋር በመተባበር የ2018 ዓ.ም የደመራና የመስቀል በዓል የማጠቃለያ የውይይት መድረክ መርሃ ግብር እያካሄደ ይገኛል። በማጠቃለያ ጉባኤው ላይ መልእክት ያስተላለፉት የአዲስ አበባና የሀዲያ ስልጤ ሀገረ ስብከት ሊቀ ጳጳስ አቡነ ሕርያቆስ መስቀል የአንድነት፣ የአብሮነት፣ የነጻነት፣ የሰላም በዓል ነው ሲሉ ገልጸዋል። መስቀል ሃይማኖታዊና ባህላዊ የአደባባይ በዓል በመሆኑ በፍጹም ሰላም ማክበር ይገባል ሲሉም ተደምጧል። የመስቀል በዓል የሰው ልጅ ነፃ ለመውጣት ዋጋ የተከፈለበት፣ ከመከራ የተዳነበት፣ የነፃነትና የሰላም የምስራች የተበሰረበት ትልቅ በዓል ነው ሲሉም ተናግረዋል። የአንድነት፣ የሰላም፣ የነፃነት በዓል የሆነውን የመስቀል በዓል ትውፊቱን ጠብቆ ማክበር ይገባል ሲሉም ገልጿል። በዓሉ በሰላምና በድምቀት እንዲከበር የሃይማኖት አባቶች፣ የደብር አስተዳዳሪዎች ምዕመኑን ማስተማር አለባችሁ ያሉት አቡነ ሕርያቆስ ምዕመኑም በዓሉን በሰላም እንዲከበር የበኩሉን እንዲወጣ አባታዊ መልእክታቸውን አስተላልፈዋል። ዓላማችን የዘመኑ አርበኛ ሆነን እዚህ የደረሰችውን ኢትዮጵያ ማስቀጠል ነው ሲሉ የጦር ኃይሎች ጠቅላይ ኢታማዦር ሹም ክቡር ፊልድ ማርሻል ብርሃኑ ጁላ ተናገሩ። ፊልድ ማርሻል ብርሃኑ ጁላ ከሰሜን ምዕራብ እዝ አመራሮች ጋር በቪዲዮ ኮንፈረንስ በሰጡት የሥራ መመሪያ አሁን ያለችውን ኢትዮጵያ በክብር ያቆዩ አርበኞች ናቸው፣ ሰራዊቶቻችን ደግሞ የዚህ ዘመንና ትውልድ አርበኞች ናቸው ብለዋል። ሰሜን ምዕራብ እዝ በአገራዊ ለውጡ ማግስት የተመሰረተ፣ በሰሜኑ ጦርነት ወቅት ራሱን እያደራጀና እያጠናከረ ተልዕኮም በላቀ ብቃት እየፈጸመ የመጣ እዝ ነው ያሉት ፊልድ ማርሻል ብርሃኑ ጁላ አገር ለማሻገር ከባንዳ ጋር አንገት ለአንገት ተናንቆ የጀግንነት ታሪኩን በደማቁ የጻፈ እዝ ነው ሲሉም ተናግረዋል። ፊልድ ማርሻል ብርሃኑ ጁላ ሰሜን ምዕራብ እዝ በጎንደር፣ በወልቃይት ጠገዴ፣ በኤርትራና በሱዳን ድንበር አካባቢ ያለውን ውስብስብ ግዳጅ ለምንም ነገር ሳይበገር ተልዕኮን በጽናት የተወጣ እዝ ስለመሆኑ ተናግረዋል። እንደ ሀገር የተጀመሩ የልማት እቅዶችን ለማሳካት ቀሪ ስራዎችን በአጭር ጊዜ ማጠናቀቅ ይጠበቅባቸዋል ያሉት የጦር ኃይሎች ጠቅላይ ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ክፍተቶቻችሁን በመሙላት ለቀጣይ ግዳጅና ተልዕኮ የበለጠ መዘጋጀት ይጠበቅባቸዋል ሲሉም አሳስበዋል።
በተያያዘ ዜና የጦር ኃይሎች ጠቅላይ ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ኢትዮጵያ እንዳትገባ እንዳትወጣ የሚያደርጋት ጠላት አላት። ይህም ጠላት እንደ ድሮ በራሱ መምጣት ትቶ ባንዳ እያስታጠቀ፣ ገንዘብ እየሰጠ፣ ሚዲያ እያስታጠቀ ሀገራችንን ለማዳከም እየሰራ ነው ሲሉ ተናገሩ። ፊልድ ማርሻሉ ጠላት ሲሉ የጠሩት አካል የውስጥ ድክመቶቻችን፣ ድህነትን፣ ልዩነቶችን እንደ ነዳጅ እየተጠቀመ መሆኑንም ገልጸዋል። የሁርሶ አጭር ኮርስ እጩ መኮንን ትምህርት ቤት የ26ኛ ንስር ኮርስ ሰልጣኞችን ትናንትና ባስመረቀበት ወቅት ንግግር ያደረጉት ፊልድ ማርሻል ብርሃኑ ጁላ ተመራቂዎቹን ባንዳና ባንዳ እየላከ ካለው ታሪካዊ ጠላት ጋር በመዋጋት በማሸነፍ ሀገራችሁን ለማሻገር የሰለጠናችሁ የዘመኑ አርበኞች ናችሁ ብለዋል።
ኢትዮጵያን ለማዳከም፣ ኢትዮጵያ የተፈጥሮ ሀብቷ እንዳትጠቀም፣ ኢትዮጵያ እንዳትወጣ እንዳትገባ የሚያደርግ ጠላት ኢትዮጵያ አላት። ይሄ ጠላት ባንዳ እየፈለገ፣ እያደራጀ፣ እያስታጠቀ፣ ሚዲያ እየሰጠ፣ ገንዘብ እያከፋፈለ የውስጥ ድክመቶችን፣ የውስጥ ድህነቶችን፣ የውስጥ ልዩነቶችን እንደ ነዳጅ እየተጠቀመ አገራችንን ለማዳከም እየሰራ ነው። እናንተ ዛሬ የተመረቃችሁ መኮንኖች ይህንን ባንዳና ባንዳ እየላከ ያለውን ታሪካዊ ጠላት ጋር በመዋጋት፣ በመታገል፣ በማሸነፍ አገራችሁን እንድታሻግሩ የተመለመላችሁ፣ የተመረጣችሁ፣ የሰለጠናችሁ የዘመኑ አርበኞች ናችሁ።
ግንባታው ሲጀመር ከተያዘለት ወጪ ተጨማሪ 90 ሚሊዮን ዶላር የጠየቀው የሞጆ የደረቅ ወደብ ማስፋፊያ ፕሮጀክት በቅርቡ ይመረቃል ተባለ። ዘርፈ ብዙ አገልግሎት ይሰጣል የተባለው የሞጆ ደረቅ ወደብ ማስፋፊያ ፕሮጀክት በ2 ወራት ውስጥ እንደሚመረቅ የተናገረው የትራንስፖርትና ሎጂስቲክስ ሚኒስቴር ነው። የትራንስፖርትና ሎጂስቲክስ ሚኒስቴር ዴኤታ ደንጌ ቦሩ ፕሮጀክቱ ከ240 ሚሊዮን ዶላር በአሁኑ የምንዛሬ ተመን 38 ቢሊዮን ብር በላይ ወጪ እንደተደረገበትና በ2 ወራት ውስጥም እንደሚመረቅ ጠቅሰዋል። ከ6 ዓመት በፊት የሞጆ ደረቅ ወደብ ማስፋፊያ ፕሮጀክት በተጀመረበት ወቅት የግንባታው ወጪ በ150 ሚሊዮን የአሜሪካን ዶላር እንደነበረ መነገሩም ይታወሳል። በ2011 ዓ.ም ተጀምሮ ይጠናቀቃል ተብሎ ከተያዘለት ጊዜ 3 ዓመታትን የተሻገረው ፕሮጀክቱ ሲጀመር ከተያዘለት ወጪ ተጨማሪ 90 ሚሊዮን ዶላር መጠየቁን ተሰምቷል። የትራንስፖርትና ሎጂስቲክስ ሚኒስቴር ዴኤታ ደንጌ ቦሩ ኢትዮጵያ እያከናወነች ካሉ ትልልቅ ፕሮጀክቶች የሞጆ ደረቅ ወደብ ማስፋፊያ አንደኛው እንደሆነ ጠቁመዋል። ሀገር ማደግ የምትችለው የሎጂስቲክስ ስርዓቷ ቀልጣፋ ሲሆን ነው ያሉት ኃላፊው፣ የሎጂስቲክስ ስርዓት ቀልጣፋ ካልሆነ የምንፈልገውን እድገት ማምጣት አንችልም ብለዋል። በኦሮሚያ ክልል ከ26,000 በላይ የውሃ መሳቢያ ፓምፕ ለአርሶ አደሮች በዛሬው ዕለት ተከፋፍሏል። በመርሃ ግብሩ የግብርና ሚኒስቴር አዲሱ አረጋን ጨምሮ ሌሎች የፌዴራልና የክልል ከፍተኛ የስራ ኃላፊዎች ተገኝተዋል። አቶ አዲሱ አረጋ በዚህ ወቅት እንዳሉት የግብርና ዘርፉን ምርታማነት ይበልጥ ለማሳደግ አዳዲስ ቴክኖሎጂን በመተግበርና በትኩረት ይሰራል ብሏል። በቢሾፍቱ ከተማ ለአርሶ አደሮች መከፋፈል የጀመሩት የውሃ መሳቢያ ፓምፖች ለበጋ መስኖ ልማት ከፍተኛ አስተዋጽኦ እንደሚያበረክቱም ተናግረዋል። አርሶ አደሮች የውሃ መሳቢያ ፓምፖችን ለተገቢው ዓላማ በመዋል ምርታማነታቸውን ለማሳደግ መስራት እንዳለባቸውም አስገንዝበዋል። የኦሮሚያ ክልል ግብርና ቢሮ ምክትል ኃላፊ አቶ በሪሶ ፈይሳ በበኩላቸው የውሃ መሳቢያ ፓምፖች በክልሉ ሁሉም አካባቢዎች ለሚገኙ አርሶ አደሮች እንደሚሰራጭ ለፋና ዲጂታል ገልጸዋል። ይህም በበጋ መስኖ በክልሉ ለማልማት የታቀደውን ስራ በስኬት ለማጠናቀቅ እንደሚያስችልም ነው ያብራሩት። ጦርነትን ለመቀስቀስ ትልቅ ራዕይ ሰንቆ እየሰራ የሚገኘው ህወሓት በክልሉ ፕሬዝዳንት አማካኝነት በትግራይ የጦርነት ዳመና እያንዣበበ ይገኛል ሲል ተደምጧል።
የትግራይ ክልል ጊዜያዊ መስተዳደር ፕሬዚዳንት ሌተናል ጀነራል ታደሰ ወረደ በቅርቡ በመቀለ ከተማ በተካሄደው የከፍተኛ አመራሮች ስብሰባ ላይ በሰጡት አስተያየት በትግራይ ክልል የጦርነት ዳመና እያደመነ እንደሆነ ገልጸው ሁላችሁም ለጦርነት ተዘጋጁ፣ ማህበረሰቡም ምሽግ መቆፈር አለበት ሲሉ ተናግረዋል። ብሔራዊ አንድነት ለህልውናና ደህንነት ለማረጋገጥ በሚል መሪ ሀሳብ ለ2 ቀናት በተካሄደው የህወሓት ከፍተኛ አመራሮች ስብሰባ ሲጠናቀቅ ተሳታፊዎች ባወጡት የአቋም መግለጫ የኢትዮጵያ መንግስት በትግራይ በኩል ለሚቀርቡ ህገ መንግስታዊ ጥያቄዎች ምላሹ ማስፈራሪያ ሆኗል ሲሉ ከሰዋል። ይህንን መግለጫ የሰሙ ፖለቲከኞች እንደሚሉት ህወሓት ከጦርነት ውጭ መኖር የማይችል ቡድን ነው። በፌዴራል መንግስት ወደ ሰፊነት ነው እንጂ በድጋሜ የትግራይ ማህበረሰብ ወደ ጦርነት እንዲገባና በትግራይ የማያባራ ለቅሶ እንዲፈጠር አንግቦ እየሰራ የሚገኙ የህወሓት አባላቶች ናቸው ሲሉ ተደምጧል። ህወሓት ባለፈው እሁድ ባሰራጨው መግለጫ ደግሞ የኢትዮጵያ መንግስትን የፕሪቶሪያ ውል በመጣስ በትግራይ ግጭት ለመፍጠር በአፋርና በምዕራብ ትግራይ ታጣቂዎች እየመለመለና እያስታጠቀ ነው ሲል ከሷል። ይሁን እንጂ የፕሪቶሪያውን ስምምነት እንዳይፈጸም እንቅፋት በመሆን የፌዴራል መንግስቱ ለትግራይ ህዝብ እንዳይሰራ እያደረጉ የሚገኙት የደብረ ጽዮን ቡድን ነው ሲሉ ፖለቲከኞች ይናገራሉ። በፌዴራል መንግስት በኩል ደግሞ ህወሓት ከኤርትራ መንግስት ጋር እያካሄደ ነው ያለውን ግንኙነት ኢ ህገ መንግስታዊ በመሆኑ ምክንያት የህወሓት ሰዎች ከዚህ ድርጊታቸው እንዲቆጠቡ ማስጠንቀቁ ይታወሳል። ይሁን እንጂ የህወሓት ሰዎች ለሰላማዊ መንገድ ምቹ ሁኔታ መፍጠርን የማይፈልጉ በመሆናቸው ምክንያት ከኤርትራ መንግስት ጋር ያላቸውን ግንኙነት ማቋረጥ አይፈልጉም። የትግራይ ተፈናቃዮች ወደ ቦታቸው የመመለስም ስራ በፌዴራል መንግስት በኩል ዝግጁነትና ፍላጎት ቢኖርም በህወሓት በኩል እንቅፋት እየገጠመው እንደሆነ ተነግሯል። የተለያዩ የትግራይ ከፍተኛ ወታደራዊ መሪዎችም በተለያዩ አጋጣሚዎች በሚሰጧቸው መግለጫዎችም ለጦርነት ዝግጁና ብቁ መሆናቸውን እየገለጹ ይገኛሉ። በትግራይ 2.57 ሚሊዮን ተማሪዎች ወደ ትምህርት ቤት ገበታ እንዲገቡ ይደረጋል ሲል የትግራይ ትምህርት ቢሮ ተናገረ። የክልሉ ትምህርት ቢሮ፣ የመቀለ ከተማ ትምህርት ጽሕፈት ቤትና የክልሉ መምህራን ማህበር ተወካዮች በመቀለ ከተማ በሚገኙ የመንግስትና የግል ትምህርት ቤቶች ተገኝተው የ2018 ዓ.ም የትምህርት ዘመንን ዛሬ በይፋ እንዲጀመር አድርገዋል። የትግራይ ትምህርት ቢሮ በተያዘው የትምህርት ዘመን 2.57 ሚሊዮን ተማሪዎችን ወደ ትምህርት ገበታ ለማስገባት ማቀዱን አስታውቋል። የቢሮ ምክትል ኃላፊ እስማኤል አብዱራህማን ከነሐሴ 19 ቀን 2017 ጀምሮ የትምህርት ቅድመ ዝግጅት ስራዎች ሲሰሩ መቆየታቸውን አስታውሰው ከነሐሴ 26 ቀን 2017 ዓ.ም ጀምሮ ደግሞ የተማሪዎች ምዝገባ መከናወኑን ገልጿል። በከተሞች አካባቢ የተሻለ ስራ ቢሰራም በተለይ በገጠር አካባቢ በሚገኙ ትምህርት ቤቶች ላይ በትምህርት አጀማመሩ ላይ ውስንነት ተስተውሏል ሲሉ ተናግረዋል። በዚህም መሰረት ወላጆች ልጆቻቸውን በፍጥነት ወደ ትምህርት ገበታ በመላክ ተማሪዎች የሚያልፋቸው የትምህርት ጊዜና እውቀት እንዳይኖር ሊደረግ ይገባል ሲሉም ተደምጧል። ባለፉት ዓመታት በግጭት ምክንያት የባከኑ የትምህርት ዘመናትን ለማካካስ እየተሰራ መሆኑን ምክትል ኃላፊው አመላክተው በዘንድሮ ዓመት የትምህርት ጥራቱን ለማሳደግ ትኩረት ተሰጥቶ ይሰራል ብለዋል። መምህራንና ተማሪዎች በበኩላቸው የትምህርት ዘመኑ የተሳካ እንዲሆን ጥረት እንደሚያደርጉም ገልጸዋል። በኢትዮጵያ ግጭት ባለባቸው አካባቢዎች ላይ ከዓለም አቀፍ ተቋማት ጋር በመሆን የመድኃኒት አቅርቦት እንዳይቋረጥ እየሰራው ነው ሲል የኢትዮጵያ መድኃኒት አቅርቦት አገልግሎት ተናገረ። ከዚህ ቀደም በአየር ትራንስፖርት ጭምር መድኃኒት ይቀርብ እንደነበር የተናገረው አገልግሎቱ አሁን በተወሰኑ እንቅስቃሴ በተጀመረባቸው አካባቢዎች ላይ እንደ የዓለም ጤና ድርጅት ካሉ ተቋማት ጋር በመሆን መድኃኒት እየቀረበ ነው ብለዋል። የኢትዮጵያ መድኃኒት አቅራቢ አገልግሎት ዋና ዳይሬክተር ዶክተር አብዱልቃድር ገልገሎ እንደነገሩን ግጭቱ ያለባቸው ቦታዎች ላይ ከዚህ ቀደም ከነበረው የተሻለ እንቅስቃሴ በመኖሩ በየብስ ትራንስፖርት የመድኃኒት አቅርቦቱ እየተሰራ ነው ብለዋል። ከመድኃኒት አቅርቦቱ ሂደቱ ጋር በተያያዘ በማጓጓዝና ለተጠቃሚዎች እስከሚደርስ ድረስ ጥራቱን ጠብቆ እንዲሆንም የአገልግሎቱ ቅርንጫፎች ጋር ክትትል እንደሚደረግ ዶክተር አብዱልቃድር ተናግረዋል።
በአጠቃላይ በሌሎችም አካባቢዎች ላይ ያለውን የመድኃኒት አቅርቦት ስርዓት ለማሻሻል የጤና ተቋማት ቀድመው በሚያሳውቁት የፍላጎት መጠንና በሚገቡት ውል መሰረት መድኃኒት እንዲቀርብላቸው የሚደረግ አሰራር መጀመሩን ከዚህ በፊት የነበረውን የአቅርቦት ችግር ያስተካክለዋል ሲሉ ዋና ዳይሬክተሩ ጠቅሰዋል። የዛራ ሚዲያ ባለቤት የሆነውና በህወሓት ድጋፍ የሚደረግለት አቶ ስታሊን ሚዲያዬ ከ9 ቀን በኋላ ከሳተላይት ይወርዳል፣ ታደሰ ወረደ በምን እንደሚወጣ እናያለን ሲል ተናገረ። አቶ ስታሊን በንግግር ውስጥ ያረጋገጠው ነገር ቢኖር ይህንን ሚዲያ የሚረዳው የትግራይ ጊዜያዊ አስተዳደር እንደሆነና አስተዳደሩ ገንዘብ እንዳልሰጠው ነው። በዚህ ጉዳይ ላይ ቪዲዮ አለ፣ እሱን ተከታትለን እንመለሳለን።
ይሄ ሚዲያ በነገራችን ላይ ከ9 ቀን በኋላ ሳተላይት ላይ አይኖርም። በዚህ አጋጣሚ እናየዋለን። እስቲ ወዲ ወረደ አሁን እየመጣለት ያለው አጀንዳ፣ ትልልቅ አጀንዳዎች አሉ። እንዴት አድርጎ እንደሚወጣው ደግሞ እንሰማለን አብረን ደግሞ።
የማዕከላዊ ኢትዮጵያ ክልል ባለፈው በጀት ዓመት ከቱሪዝም ዘርፍ 1.1 ቢሊዮን ማግኘቱን አስታወቀ። የቱሪዝም ሚኒስቴር ያዘጋጀው በዓለም ለ46ኛ በኢትዮጵያ ለ38ኛ ጊዜ የሚከበረው የቱሪዝም ቀን ቱሪዝም ለዘላቂ ለውጥ በሚል መሪ ሀሳብ እየተከበረ ይገኛል። የማዕከላዊ ኢትዮጵያ ክልል ባህልና ቱሪዝም ቢሮ ኃላፊ አቶ ሳሙኤል መንገሻ በዓሉን በማስመልከት የተዘጋጀውን ሲምፖዚየም ሲከፍቱ እንደተናገሩት በተጠናቀቀው በጀት ዓመት 567,000 የሀገር ውስጥና የውጭ ቱሪስቶች ክልሉን የጎበኙ ሲሆን ከዚህም 1.1 ቢሊዮን ብር ማግኘት ተችሏል ብሏል። እንደ እርሳቸው ገለጻ ክልሉ በአዲስ ከተደራጀ ካለፉት 2 ዓመታት ወዲህ ሀገራዊ የቱሪዝም ልማት የትኩረት አቅጣጫና የልማት ስትራቴጂ በተሟላ ሁኔታ እየተከበረ ይገኛል ብሏል። በዚህም በክልሉ ያለውን ሁሉንም የቱሪዝም አቅማችንና ሀብቶቻችንን ሳይንሳዊ በሆነ መንገድ በመለየት ወደ ልማት ተገብቷል ብሏል። በዋናነት የዘርፉን የመልማት አቅም በመለየት የዜጎችን ተጠቃሚነት ማረጋገጥ የሚያስችል ስራ ለመስራት ጥናት መደረጉንም አስረድተዋል። ዘርፉ ለክልሉ ኢኮኖሚያዊ ያለው ፋይዳ ከፍ ለማድረግ ርብርብ መደረጉንም ጠቁሟል። ለሰዓቱ የሀገር ውስጥ ዘገባዎች የነበሩት እነዚህን ይመስላሉ። አሁን በቀጥታ ወደ ውጭ ሀገር ዜናዎች የምናልፍ ይሆናል። ዩናይትድ ኪንግደም፣ ካናዳ እና አውስትራሊያ ለፍልስጤም የሀገርነት እውቅና ሰጡ ተባለ። ዩናይትድ ኪንግደም፣ ካናዳ እና አውስትራሊያ እስራኤል በጋዛ የምታደርገውን ዘመቻ በቀጠለበት በአሁኑ ወቅት ለፍልስጤም የሀገርነት እውቅና በይፋ መስጠታቸውን ትናንትና እሁድ መስከረም 11 ቀን 2017 ዓ.ም አስታውቀዋል። እነዚህ ሶስት ሀገራት ለበርካታ 10 ዓመታት የእስራኤል ጠንካራ አጋሮች ይሁኑ እንጂ ወደ የሁለቱ ሀገር መመስረት ዓለም አቀፍ መፍትሄ የሚደረገው ሂደት መጓተቱ በእጅጉ እንዳሳሰባቸው ገልጿል። በተመሳሳይ ፖርቹጋልም ትናንትና እሁድ ፍልስጤምን እንደ ሀገር በይፋ እውቅና መስጠቷን የገለጸች ሲሆን የሁለት ሀገራት መፍትሄ ፍትሐዊና ዘላቂ ሰላም ለማምጣት ብቸኛው መንገድ መሆኑን አክላ ገልጻለች። በተጨማሪም ፈረንሳይና ሌሎች በርካታ ሀገራትም በዚህ ሳምንት በሚካሄደው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ የፍልስጤምን ሀገርነት እውቅና ይሰጣሉ ተብሎ የሚጠበቅ ሲሆን ይህም የእስራኤል መገለል የበለጠ እንደሚያጠናክረውና ሀገሪቱንም ከእስራኤል ቁልፍ አጋር ከሆነችው ዩናይትድ ስቴትስ ጋር መቃቃር ውስጥ ሊከታቸው እንደሚችል ሲኤንኤን ዘግቧል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በምላሻቸው የፍልስጤም መንግስት በፍጹም አይመሰረትም ሲሉ መናገራቸው ዘገባው አመላክቷል። አክሎም ከ October 7 2023 አስከፊ ጭፍጨፋ በኋላ ፍልስጤም እንደ ሀገር እውቅና ለሰጡ መሪዎች ግልጽ መልእክት አለኝ፣ እሱም አሸባሪዎችን በሰፊው እየሸለማችሁ ነው ብለዋል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ እሁድ ዕለት ዩናይትድ ኪንግደም ከአውስትራሊያና ካናዳ ለፍልስጤም መንግስት እውቅና ለመስጠት ለወሰኑት ውሳኔ ጠንከር ያለ ምላሽ ለመስጠት ቃል ገብተዋል ሲል ሲኤንኤን ዘግቧል። በሳምንታዊው የካቢኔ ስብሰባ ላይ ንግግር ያደረጉት ኔታንያሁ በተባበሩት መንግስታት ድርጅትና በሌሎች ዓለም አቀፍ መድረኮች የፍልስጤም መንግስት ለመመስረት የሚደረገውን ጥረት ውድቅ በማድረግ ህልውናችንን አደጋ ላይ የሚጥል እና ለሽብርተኝነት የማይጠቅም ሽልማት ይሆናል ሲሉ እስራኤል በፍልስጤማውያን ላይ እየፈጸመች ነው የሚባለው በሙሉ ስም ማጥፋት ፕሮፓጋንዳ እንደሆነ እና እንደምትቃወሙም ተናግረዋል። አክለውም በሚቀጥሉት ቀናት ዓለም በዚህ ጉዳይ ላይ ከኛ ያልጠበቀውን ነገር ይሰማል ሲሉ የተያዙትን የዌስት ባንክ ክፍሎችን የመጠቅለል ውሳኔ ሊደረግ እንደሚችሉም ፍንጭ ሰጥተዋል። ኔታንያሁ እቅዳቸውን በይፋ ባይገልጹም ከአሜሪካው ፕሬዚዳንት ዶናልድ ትራምፕ ጋር በሚቀጥለው ሳምንት የሚያደርጉትን ውይይት ተከትሎ የእስራኤል ምላሽ እንደምትሰጥ በቪዲዮ ባስተላለፉበት መልእክት ተናግረዋል ሲል ሲኤንኤን ዘግቧል። ለሰዓቱ የነበሩን ዜናዎች እነዚህን ይመስላሉ። ከዜናዎቹ ጋር ቢንያም ከድር ነበርኩኝ። መልካም ውሎ ይሁንላችሁ።